ህግን አለማወቅ ወይንም ደግሞ በእንደዚህ አይነት ደረጃ ያለ ማለት ኤርፖርታችን okay ችግር ላይ ነው ያለው፣ ብዙ መከራ ላይ ነው ያለው፣ እንኳን ኤርፖርት አለም ሀገራችንም። እና ስለዚህ እንዴት አድርገን ነው ተባብረን፣ ምንም ቢሆን የሚዲያ ሰዎችን፣ ምንም ቢሆን ከተለያየ ዓለም ጋር ግንኙነት አለን እና የመታየት ብዙ ጊዜ game በሚጫወቱበት ጊዜ የተለያየ ዓለም ያቸዋል። እዛ ጋር አርማውን በመለጠፍ፣ የኢትዮጵያ ኤርላይንስን በማስተዋወቅ፣ ጥራቱን ሁሉን ነገር በማድረግ አብረን የምንተባበርበትን መንገድ፣ ትውልዱም ይህንን የሀገሩን ሀብት የሚጠብቅበትን መንገድ፣ ፖለቲካ የሚሆን ሌላ ነገር እንዳለ፣ የሃይማኖቱ እንዳለ ሆኖ ግን የሀገር ነገር የሚጠበቅበትን እና ያንን የምናስተዋውቅበትን ነገር ብታመቻቹልን ይህንን ቃል እንገባለን። እንደው የሞራልም ካሳ ከሆነ፣ ይቅርታ ከይቅርታ የበለጠ ምንድነው ይቅርታ የምንልበት አስፈላጊ ከሆነ፣ ምክንያቱም ልጁ ብታስሩትም የሚጎዱ ብዙ ሰዎች አሉ። ብታስሩትም ወይንም ደግሞ ብትፈርዱበትም ሌሎች አክባሪዎቹ፣ ተከታዮቹ፣ እሱም ደግሞ አላማው
ሄደው ኤርፖርት።
አይ፣ እሱን አይደለም እምልህ፣ እሱን አይደለም፣ የእሱን አጀንዳ እሱን ሳይሆን የጆንን ጉዳይ እንደዚህ አክብዶ በየቤቱ የሚያወራው ሰው ነው የምልህ።
እኔ ግን አሜሪካን ያላችሁ ሰዎች የሀገሩ ውሃ ደንቆሮ ነው የሚያደርጋችሁ። አበሻን ደንቆሮ ነው የሚያደርገው። እንዴት አሜሪካን የመሰለ ሀገር ቁጭ ብሎ እኚህ ጠበቃ ማናቸው የሚባሉ ሰውዬ እኔ አልፋታሁትም። እናቴ ትሙት ነው። እሱም ይቅርታ አስጠይቆታለሁ። እኔ እርሶ ጆ ልጅ ነው። ከዚህ በፊት ምንም ጥፋት የለበትም። መጥተው እርሶ አንቀጽ 46 24 ህዝባር እንደዚህ ቀጨበ ብለው ፊደል ጠቅሰው ከ10 ዓመት እስከ 15 ዓመት የሚሉ ህፃን ሄቨንን የደፈረ ወንበዴ ገዳይ ደንቆሮ 25 ዓመት እኮ ነው የተፈረደበት። እርሶ በምን አይን አይቶት ነው እርሶ መጥተው ዛሬ ጆ ላይ 25 ዓመት ብሎ የሚበይኑበት? እድሜዎት ይጠር። አረ እርሶስ መሞት ያለቦት ሰውዬ ኖት።
ብርጂ፣ I think እርግጠኛ ነኝ እንደዛ አስቦ ሳይሆን ምናልባት የሆነ ሰው ጠይቆት በህጉ መሰረት ተናግሮ ሊሆን ይችላልና።
በህጉ no ጆ እናትዬ፣ በህጉ መሰረትስ እንደ ኤርፖርት ውስጥ ቪዲዮ ለቀረጸ ሰው 20 ዓመት fair ነው? ለደፈረ 25 ዓመት አድርገው።
ቪዲዮ እኮ አይደለም፣ ቪዲዮ አይደለም፣ የተለያዩ ናቸው። ቪዲዮ እና live መግባት ወደ 30 ምናምን ሺህ ሰው ገብቶ ተው እየተባለ የተለያዩ ናቸው። እና ግን አሁን እኛ ራሱ ቀለል እናድርገው። እየለመኑ እኮ ነው።
አዎ ማለት
ጓደኞቹ እየለመኑ ነው። በተቻላችሁ መጠን ፎቶውን አንሱ፣ አታውሩ ምናምን የተባሉ እና
አዎ እኮ
I think እኛም ቀለል
እኔ በዚህ በጠበቃው የተነሳ ነው እንጂ እኔ ለጆ እናቴ ትሙት እኔ በተግባር ሁላ ከጎኑ ነኝ። እቺ ጭራቅ
ያ ደግሞ አምስቱንም ትወስጃለሽ እንዳትረሺ። አንቺ አምስቱን ትወስጃለሽ፣ እሱ ያ ሲሰጠው።
በዚህ ሴትዮ ምክንያት ነው ቲክቶክ የተዘጋው።
ምስርዬ ልንገርሽ፣ ጆ 20 ዓመት ተፈርዶበት 5 ዓመት መሲ ትታሰሪለታለች ወይ ከተባለ ድንግል ማርያምን ገብቼ እታሰርለታለሁ።
የሜን
ማቅለያውን 5 ዓመት እታሰርለታለሁ። እግዚአብሔርን ናቲ ለምን መሰለ በ comment በጣም ሳሽቃብጥ ነበር እሱ ቤት በጣም በቃ ሳራግብ ማሽቃበጥ መልክ ቢኖረው እኔን ነበር የሚመስለው። ጆዬ በርታ እያልኩኝ እግዚአብሔርን።
አሁን እኮ አንቺ ለራስሽ ምስክር እየሆንሽ እኮ ነው።
አው ለመሀቅ አይደለም የምናቅሰው ከራስ አይደለም የሚጀምረው። ማሽቃበጥ መልክ color ቢኖራት እንደኔ ያሽቃበጠ የለም። ጆዬ በርታ፣ አፄ ሚኒሊክ አልሞቱም፣ አፄ ዮሐንስ አሉ በህይወት፣ ማላቃቸውን አባጅፋር አሉ፣ ማላቃቸውን አፄ ዮሐንስ አሉ እያልኩኝ ከስር አበረታትቼ አበረታትቼ ለምን እኔም ገቢ ነኝ። ምክንያቱም የሰረቀና የተባበረ አንድ ነው አይደል? ጆ ጥፋት ሲያጠፋ እኔ ተው ወንድሜ ቆይ ተረጋጋ ብዬ live ን ማዘጋት ደውዬ ማስወጣት ሲገባኝ ሳበረታታ ነበር። ስለዚህ የወንጀሉ ተካፋይ ነኝ እኔ። የኢትዮጵያ አየር መንገድ ሰራተኞች እዚህ ካላችሁ ከጆ ዳንኤል በላይ ጥፋት ያጠፋሁት እኔ ነኝ። ተው ማለት ሰዎች ሲሳሳቱ ተው ማለት አዎ ማርያምን ምስር እንቀውጠዋለን ይቅርታ እንዲደረግለት እንዴ ጆ መውጣት አለበት።
በቃ ይቅርታ አርጉለት ማለት ነው። እችን ሴትዮ እርገጫት፣ እችን ሴትዮ፣ እቺ ቡዳ፣ እቺ በዚህ ሴትዮ የተነሳ ነው ናቲ፣ በዚህ ሴትዮ የተነሳ ነው 300,000 follower የተዘጋው፣ ban የተደረገው ትላንትና ማታ።
ናቲ እቺ ሴትዮ ደግሞ ምን እንዳለች ሰምተሃታል?
እቺ እኮ በጣም አሳፋሪ ናት። በጣም እኔ ግራ ገባኝ።
ሲደፍር ባሌ ከእስር ቤት ባህር ዳር ላይ በነበረው ረብሻ መጥቶ ባሌ አልደፈርኩም አለ። በተፈጥሯቸው ወንዶች ከሚስታቸው ሌላ ደፍረው ደፈርም ብለው ያውቃሉ እንዴ? ነግረውን ያውቃሉ? አንቺ ዘልዛላ አፈር ቢላ ወንድ ልጅና ድመት አንድ ነው። ይቅርታ እናትዬ እናንተ
ተጣጣነቷ ደስ ሲል።
ነው ፈጣጣነቷ በጣም ተመችቶኛል። እግዚአብሔር ምን አይነት የምትገርም ሴት ናት። እኔ እሷን በሆን ቲቪ ላይ ይቅርና ኧረ በስመ አብ በጣም አሳፋሪ ነው። ብቻ እንደው
እኔ እልክልሃለሁ። እኔ ጋር ያሉ ቪዲዮዎች፣ እኔ ጋር ያሉ አሁን እናንተ ያያችሁት በጣም
እንዳትልኪልኝ፣ በህግ አምላክ እንዳትልኪልኝ። እኔ መተኛት እፈልጋለሁ።
ጥቂት ያሉ ፎቶዎች ናቸው። ሚዲያ ላይ ያያችኋቸው ሶስት ፎቶዎች ናቸው። እኔ ጋር ወደ 9 የሚሆኑ አሉ።
አላየሁም። አላየውም። ለምን ተሙ ሲያወራ ሰማውና በቃ መቂ ነው።
ለተሟ ልከንለት እኮ ነው የዛን ሰዓት እቺ interview የሰጠች ሰዓት እናቷ በቃ እንትን ለሚባሉ ሰዎች ይሄን ፎቶ መጀመሪያ ነው ለእኔ ላከችልኝ። ገና እንትን ገና እንደዚህ አይነት ነገር ገና ሚዲያ ላይ እዛ ላይ እንትን ብላ interview ከተደረገች በኋላ ነው ይሄውና ብላ ሁሉንም ነገር የላከችልኝ። ከዛ በቀደም እቺ ጭራቅ ሴትዮ መታ እንደዚህ እንደዚህ ስትል ለምን አትልኪላችሁም ብላ ተደዋወልን እና ካበቄለሽ ጋር ላኪላችኋለች። ለተወሰኑ አራት ሶስት ፎቶ ነው የሰጠኋቸው። እናንተ ያያችሁ ሶስቱ